እዚህ ጋር ነው እስካሁን የነበርንበት ጣና ነው። ከዚህ በኋላ ያለው ደግሞ አባይ ነው ማለት ነው። የአባይ ውሃ ወንዝ ስለሆነ እንቅስቃሴ የለውም። መነሻው ሰከላ ነው። 65 ኪሎ ሜትር አቋርጦ ብቻውን ተለይቶበት የሚወጣው የአባይ ነው። 75% በዚህ ይገባል፣ 25% ደግሞ በጣና ገበያ ይገባል ማለት ነው። አሁን አባይ ብዙ ልዩነት የለውም። ክረምት ላይ ግን የአባይ ውሃ ይደፈርሳል፣ የጣና ደግሞ ንጹህ ይሆናል ማለት ነው። 25% በዛኛው በኩል ነው የሚገባ፣ 75% በዚህ ይገባል። ደሴቷ በአባይና በጣና የተከበበች ነው።
እቺ ቦታ ማለት ነው። Okay፣ እንትኑ ላይ ፎቶ ላይ አይቼዋለሁ። ደፍርሶና normal ሆኖ ገርሞኝ ነበረ።
አሁን ግን አይታወቅም።
አሁን
ክረምት ላይ ይደፈርሳል።
አባይ ደፈርሷል። ባለፈው የሆነ እንትን ላይ አይቼው እዚህ ላይ እንትና ገርሞኛል።
በስመ አብ፣ የደቡብ ልጆች ሲጨረጨሩ ብቻ ነው የሚታዩት። እግዚአብሔርን።
አሳ ምናምን ትጠቀማላችሁ? ጥብስ ማለት ነው።
እንብላ።
አይ እንደ ፍላጎት ለሰዓቱ ብዬ ነው እንዳዝላችሁ።
ወንድ
ይቅርብን ካላችሁ ትችላላችሁ።
እኔ ብዙም አይደለም፣ በልቼ አላውቅም።
ስንት ናት እንደዚህ ያለው?
አንድ ትዕዛዝ ማለት ሁለት መካከለኛ ሰው ነው የሚቀርብላችሁ። ዳቦ አዚ ያለው 80 ብር ማለት ነው። አንዱ ትዕዛዝ።
አንብላ እንዘለን።
አንድ ትዕዛዝ።
አዎ።
እኔ ጋር አለ
የምን?
እንዘዝበት።
እንዴ ሳይበላ ነው እንደሚሰጥ? ቆይ በልተን ነው አይደል? በኋላ ነው አይሳ።
ሂሳብ በኋላ ነው። አዞ ጋር የምትቀርቡ።
ወይኔ። ቀስ።
ኑ በዚህ።
ነጠላዬን እዚህ ጋር ትቼው ልውጣ። ነጠላዬን እዚህ ጋር ትቼው ልውጣ። ቤተክርስቲያን ነው እንዴ? እስኪ አንድ ጊዜ ልያዝ። መጨረሻ ሰዓት ነው። እና አሁን ነው የሚመጣው። የደከመኝ ይመስላል። ሳሚ አንዴ።
አንድ ትጠቀማለህ አሳ?
ቆይ አብረን ከእነሱ ጋር።
አይበቃንም? ይበቃናል።
ይበቃናል።
አንድ ትዕዛዝ ሁለት አሳ ነው ያንሰው። ሁለት ትዕዛዝ ኧረ ካላችሁ ሁለት ቢሆን ይሻላል።
ኧረ እስኪ
በቃ አብረን እንበላለን።
ሁለት ይዘዝሽ በቃ።
የቱ ጋር ነው የምንሆነው? የቱ ጋር ነው? በቃ ይሄን እሺ፣ አንተ
እንዳንጠፋ ዋ።
እንግዲህ የምታነፍሰኝ አሁን ትመለሳለች። ትመለስ ቆንጆ እኮ ነው።
በዚህ ዙራቸው በዚህ ወደ ግራ ነው የምትዞር፣ ወደ ቀኝ ነው እንደዚህ ወደ ግራ የለም መጠጊያ ከዚህ።
ማሚ ቀስ በይ እሺ። እሱ ሴት ሄዳል ይሄዳል ሴት የሚሄድ አይመስለኝም።
ተመለሱ።
ግን እሱ እኮ ጮኋል። እርግጠኛ አይደለሁም።
ጥያቄ መጠየቅ እንድታውቁ እሺ። ልጆቹ
እዛ መግባት ይቻላል።
እ?
ይቻላል።
እረፍ።
እሺ ስለዚህ
እናንተ ደግሞ ግራጫ
የራሷ ከተንከባከበችው እንደዚህ ይሆናል።
ናዝራዊ ሆነ ናዝራዊ። እናንተ በእሱ
ኢየሱስ ክርስቶስ ከእብነ በረድ ድንጋይ የተቀረጸ ስዕል አድኖ ነው። የድሮ አባቶች በበረሃ ወይም በዋሻ ሲኖሩ ሲጸልዩበት የነበረ ነው። ይሄ የነገስታት ስጦታ ጎራዴ ነው። ይሄ አባቶች እንደ ቀሚስ ሲለብሱት የነበረ የቆዳ አልባሳት ነው። እነዚህ የነገስታት ስጦታዎች አልጋዎች ናቸው። አልጋው እየተበጣጠሰ ሲሄድ አሁንም ማስጎበኛችሁ እነዚህ አራት እግሮቹ የነገስታት ስጦታ ናቸው። አልጋ ናቸው። አልጋው እየተበጣጠሰ ሲሄድ አሁንም ማስጎበኛችሁ እግሮችና ተገጣጣሚዎች ናቸው። እሱ ጥቁሩ የገዳም ኃላፊዎች የክብር ካባ የነበረ ነው። መሀለኛው የአጋዘን ቆዳ ነው። ዳርኛው የከብት ቆዳ ነው። አባቶቻችን እንዲሁ እንደ ቀሚስ ሲጠቀሙበት እንደነበረ የሚያሳይ ነው። ይሄ እዚህ ጋር ደግሞ የዘንዶ ቆዳ ነው። ይሄ የዘንዶ ቆዳ እዚህ መነኮሳቱ ለገዳሙ መተዳደሪያ ዶሮ እያረቡ እየበላ ሲያስቸግር አንድ የበቁ አባት ናቸው አውግዘው ሲቆምላቸው በበትረ መስቀል መጥተው ገለውት ነው። ይችኛዋ ደግሞ እንደ ዛሬው ጧፍና ሻማ ባልነበረበት ሰዓት ዘይት እየሞሉ ሲያበሩበት የነበረ መቅረዝ ይባላል። እዚህ ጎድጓዶ ውስጥ ዘይት ይሞላል። እናቶቻችን ከሚፈትሉት ጥጥ ማጉ ይጎነጎንና እዚህ ጋር ይጋደማል። ያንን ለኩሰው ሲያበሩበት የነበረ ነው። የገዳሙ ታሪክ በአጭሩ ይህንን ይመስላል። ጥያቄ ካላችሁ መጠየቅ ትችላላችሁ። በበለጠ መረጃ የገዳሙን ታሪክ የምትፈልጉ ካላችሁ መግዛት ይቻላል። እናንተ ወደ ቤተክርስቲያን ትሄዳላችሁ። እናንተ ደግሞ ቆዩ እሺ።